ውድ ተመልካቾች ሰርቼ ጨርሻለሁ። ይህንን ይመስላል። ተፈደሉ። በጣም አሪፍ ነው። ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የማሳያችሁ ሩዝ ሰሊክ በ دجاج አሰራር ነው። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር ቆራርጫ ታጥቤ ያዘጋጀሁት ዶሮ ብረት ድስት ላይ አድርጌያለሁኝ። ከዛም በመቀጠል የፈላ ውሃ ጨምርበታለሁ። አሁን የፈላ ውሃ የምጨምርበት አንዴ ገንፈልት ሲልልኝ እደፋዋለሁ ማለት ነው። ትንሽ የዶሮ ቆሻሻ ምናምን ሲወጣ ትንሽ ተክተክ እንዳለ እደፋዋለሁ። እንደዚህ ከገነፈለ በኋላ ይህንን ውሃውን እደፋውና ሌላ ንጹህ ውሃ ነው የምጨምረው አሁን ማለት ነው። ከዛም የዶሮውን ሽታ የሚያጠፋልን 3-4 ፍሬ ሄል እና ሽንኩርት እንደዚሁ በትላልቁ ጎረድ ጎረድ አድርጋችሁ ነጭ ሽንኩርት መጨመርም አለመጨመርም ትችላላችሁ ማለት ነው። ከዛም በመቀጠል مستكة፣ ይህን مستكة ማለት ነው። مستكة ው መብዛት የለበትም። 2-3 ትናንሽ ስለሆነ ይበቃችኋል። ጨው እንዳረሱ። ከዛም دجاج ኡ እስከበሰለ በኋላ ተመልሰን እስከምንገናኝ አብራችሁን ቆዩ። በዚህ መልኩ ይበስላል ማለት ነው። 20 ደቂቃ 30 ደቂቃ ከሆነው ይበስላል دجاج ኡ። ከዛም በመቀጠል ሩዝ مصري ብቻ መጠቀም ትችላላችሁ። እኔ ግን የምጠቀመው ሩዝ አሜሪኪ፣ ሩዝ أبو بنت፣ በአረበኛ ሩዝ أبو بنت ይባላል። ሩዝ አሜሪኪ የሚሉታል። እሱን አንድ ኩባያ ካደረግኩኝ ሩዝ مصري ደግሞ አንድ ኩባያ አደርጋለሁኝ። የምጠቀመው ወተት بودرة ስለሆነ 5 ወይንም 6 ማንኪያ ነው የምጠቀመው ማለት ነው። አንድ ኩባያ ሩዝ مصري፣ አንድ ኩባያ ሩዝ أبو بنت ወይንም ሩዝ አሜሪኪ። ከዛም አጥቤ በፈላ ውሃ ለ10 ደቂቃ ያህል ዘፈዝፈዋለሁ ማለት ነው። በፈላ ውሃ ዘፈዝፈዋለሁ። ተመልካቾቼ ተመልሼ መጥቻለሁ። ዶሮ በስሏል። በዚህ መልኩ ከመረቁ አውጥቼዋለሁኝ። እዚህ ጋር የዶሮ መረቅ አለ። ዶሮውን የፈለጋችሁትን መቀባት ትችላላችሁ። እኔ ሎሚና ሰልሰ ማጁን ጠማጠም እንዲሁም ትንሽዬ ዝብዳ አድርጌበታለሁኝ። የፈለጋችሁትን መቀባት ትችላላችሁ። እንደዚህ ከቀባሁት በኋላ oven ውስጥ ነው የምከተው። ከዛም በመቀጠል ወደ ሩዝ አሰራር ስንሄድ እኔ ያዘጋጀሁት زبدة ነው። سمنة መጠቀም ትችላላችሁ። እኔ ግን የምጠቀመው زبدة። ከዛም በመቀጠል ያዘጋጀሁትን زبدة ጨምረዋለሁኝ። በነገራችን ላይ ሽንኩርት ምናምን አጠልሌዋለሁ የጨመርኩት ሽንኩርት ማለት ነው። ከዛም ያጠብኩትን ሩዝ ጨምረዋለሁኝ። ከዛም እሳቱን ቅንስ አድርጌ ተዋለሁኝ እስኪበስል ድረስ ማለት ነው። እሳቱ ውሃው ቶሎ እንዳይመጥብን እሳቱን ቅንስ ማድረግ ይኖርብናል። በደንብ ከተንተከተከ በኋላ እሳቱን ቀንሰን ለ30 ለ40 ደቂቃ ያህል እንተዋለን ማለት ነው። ወተት حليب سائل መጠቀም ትችላላችሁ። እኔ ግን حليب ኒዶ ነው የበጠበጥኩት። በዚህ መልኩ በቀዝቃዛ ውሃ ነው መበጥበጥ ያለበት።
ተመልካቾች ሰርቼ ጨርሻለሁ። ይህንን ይመስላል። ተፈደሉ። በጣም አሪፍ ነው። ማሻአላ።